እሺ፣ የእግዚአብሔርን ሀሳብ አግኝቼዋለሁ ብለሽ ነው የምታስቢው ከመጽሐፉ?
አዎ በሚገባ። ምክንያቱም አንተ የምትላቸውን አሁን እያወራክ የነበረውን የእግዚአብሔርን ቃል እጅግ በሚገርም ሁኔታ ነው ያስተማርከው። እንደ እግዚአብሔር ቃል ነው፣ ትክክል ነው፣ ፍንትው ያለ ጥርት ያለ ወንጌል ነው የሰበከው። ይሄ ወንጌል ለእኛ ለዳንንና ላመንን ብቻ ሳይሆን ለሁሉም በዓለም ላይ ላለ ሕዝብ ሁሉ የሚያድን ቃል ስለሆነ፣ ሰው ሁሉ የሚድንበት መንገድ ስለሆነ ያስፈልገዋል። Of course motive ወይም intention ኑ ምንድን ነው የሚለው ነገር ይለያያል እንጂ ሰው ለጠየቀኝ ጥያቄ አዎ በደንብ ተረድቼዋለሁ፣ አግኝቼዋለሁ እንግዲህ የእግዚአብሔርን ሀሳብ።
Okay፣ እሺ። እንግዲህ መነሻ ላይ ቅድም ስጠይቅሽ Calvinist ነኝ ብለሻል። አሁን የካልቪኒዝም theory ዎች ውስጥ አልገባም። እሱ ረጅም የሆነ ሀሳብ ነው። Conservative Calvinist ነሽ?
ምን አልከኝ?
Conservative Calvinist ነሽ?
ማለት አልገባኝም። Conservative ማለት?
ማለት ለምሳሌ Arminianism ንም Calvinism ንም መሀል ላይ ይዘው ያሉ አሉ። በጣም እንትን ያሉ ማለት በ double predestination ታምኛለሽ?
አይ አይደለውም።
በ double predestination ታምኛለሽ? በ double predestination, my goodness guys፣ double predestination ማለት እግዚአብሔር የሚድኑትንም መርጧል፣ የሚጠፉትንም መርጧል ነው። የሚድኑትን መርጧል፣ የሚጠፉትንም መርጧል። እሺ፣ እነዛ የተመረጡት ሰዎች እንዲያምኑ ነው የሚመረጡት። አምነው ግን ሲጠመቁ ጥምቀታቸው ለመዳን ነው።
ያው አልተረዳኸኝም መሰለኝ እንጂ ቅድም መልሼልሃለሁ እኮ። Already በእግዚአብሔር ዓለም ውስጥ በእግዚአብሔር ፕላን ውስጥ ስላሉ መጠመቃቸው ምናምን ቅዱስ ስርዓት መፈጸማቸው ምንም የሚፈጥረው ነገር የለም።
የሚለውጠው ነገር
አዎ እሱን ልልህ ፈልጌ ነው።
Okay። ስለዚህ በቃ so የግድ ወደ ካልቪኒዝሙ ሀሳብ መግባት ይኖርብኛል። Because ይሄ ሀሳብ የመጽሐፍ ቅዱሳዊ ሀሳብ ነው ብዬ ስለማላምን።
እግዚአብሔርን ኢፍትሐዊ የሚያደርገው አይነት አይደለም። እንደውም በጣም የሚያስገርመው እግዚአብሔርን ኢፍትሐዊ የሚያደርገው ሳይሆን በጣም ፍቅር የሚያደርገው ነው። እንዴት ከተባለ ገና አዳም በዚህ ኃጢአትን ሰርቶ ዞር ሲል ነው እግዚአብሔር አምላክ እዛው የቆዳ ልብስን የሚሰጠው። እና ይህንን አባቶች በምን መልኩ ያብራሩታል? የቆዳ ልብስ እንዴት ነው የሚዘጋጀው? አስቀድሞ በጉ ይታረዳል። በጉ ከታረደ በኋላ ቆዳ ይገፈፍና ይወጠራል። ከዛ ልብስ ይሆናል። እና ይህ ነገር ለካ አመልካችነቱ ለእኔና ለእናንተ ጌታ ለኢየሱስ ክርስቶስ ነው። ልክ እንዴት ጌታችን ምንድን ነው? አዎ ጌታችን ይመጣና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ ቅዱስ ጳውሎስን በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 2 ላይ ምንድን ነው ፋሲካችን ክርስቶስ ታርዶልናል ተብሎ እና በመስቀል ላይ እጆቹ ነጥሮ ለሁላችን ልብስ ሆነ። ጌታችን እርቃኑን ተሰቅሎ ለሁላችን ግን የጽድቅ ልብስ ሆነ እና ክርስቶስን በኋላ ላይ እንደምንለብሰው እሱን የሚያመለክት ነው። እሱን የሚያመለክት ነው። ስለዛ ፍቅሩን ነው የምናየው። አዎ አዳም ኃጢአትን አደረገ። በራሱ በአዳም ምክንያት እንግዲህ ኃጢአት በማድረጉ ምክንያት እግዚአብሔር እያንዳንዳችን እየተነሳ እንደዚህ ስላደረገ ልቅጣ፣ እንደዚህ ስላደረገ ልቅጣ እያለ የሚቀጣ ሳይሆን ራሱን አዳምን አባትን ነው መስለህ የምትመጣው። እግዚአብሔር ግን እንደዚህ ሆነ እንድትኖር ራሱ አልፈልግም፣ አልወደደም። የምርም ዮሐንስ እንደሚናገረው እግዚአብሔር ፍቅር ነው። ካልቪን እንደሚናገረው አይደለም። ካልቪን የሆነ ጨካኝ አምላክ ነው አስተዋውቆ ለዓለም የሄደው። ጆን ካልቪን በጣም አደገኛ የሆነ ምን ውዝግብግብ ያለ አምላክ፣ ውዝግብግብ ያለ ምኑም የማያያዝ አይነት አምላክን አስተዋውቆ ነው የሄደው። በተለይ ይሄ predestination ኑ ምናምናም ነገር በጣም ሉዓላዊ የሆነውን የፈጣሪ ሉዓላዊነት ለማሳየት ምን ያደርጋል? አንዳንዶቹን ለሞት ይፈጥራል፣ አንዳንዶቹን ደግሞ ለድህነት ይፈጥራል አይነት ነገር። ለማጥፋት ብሎ የሚፈጥራቸው ሰዎች አሉ፣ ለማዳን ብሎ ደግሞ የሚፈጥራቸው ሰዎች አሉ የሚል እንዲህ ያሉ ነገሮችን ነው። እግዚአብሔር አምላክ ሰውን ሲፈጥረው ለክብር ነው የፈጠረው። ሲጎዳም ደግሞ okay ወደ ውስጡ እንደዚህ ያለ አደገኛ ቁስል ዘልቆ ሲገባም ደግሞ ነቅሎ የሚያወጣለትን ወይም ደግሞ ከእግዚአብሔር ሰው በራቀ ጊዜ የሚያቀርብበትን ያንን ክንዱን ላከ። የገዛ ክንዱ መድኃኒትን አመጣለት እንዲል ልጁ ኢየሱስን ላከው። ልጁ ኢየሱስን ሲልክ ለዓለም ሁሉ ነው። Okay የወደደው ዓለሙን ነውና የተመረጡ የተወሰኑ ሰዎችን ብቻ ወደደ አይደለም፣ ዓለምን ነው የሚለው። አንዳንድ ሰዎች አይ ዓለምን ሲል ብዙ ለማለት ያህል ብቻ ነው። አይደለም። እንደዛ ብሎ የፈታ አባት አለ ከሌለ የራስ ቀልድ ነው። የአንድ ሰውን ትርጓሜ ተነስተን ዝም ብለን አንቀበልም። Okay በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደው አለ። ዓለምን እንዴት ወደደው? እንዲሁም ያለምንም ነገር። ስለዛ የተወደደው ዓለም ሁሉ ነው። የመረጣቸውን ብቻ የተወሰኑትን መርጦ ወደደ አይደለም። እንደዚሁ ዓለምን ሁሉ ወደደ፣ ልጁ ኢየሱስን ላከ። አንድ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደሚናገረው ማለት ነው። እግዚአብሔርም ልጁን የዓለም መድኃኒት ይሆን ዘንድ ላከው ይላል።
Okay፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደተባለ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ፣ እንደዚሁም በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 1 ጀምራችሁ ስትመለከቱም ስለ ሰዎች ሁሉ፣ ስለ መኳንንት፣ ስለ ነገስታትም ጸሎት፣ ልመና፣ ምልጃ እንዲደረግ ከሁሉ አስቀድሜ እመክራለሁ ይልና ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ ይሄ ነው ይላል። ሰዎች ሁሉ ይድኑና እውነቱን ወደ ማወቅ ይደርሱ ዘንድ በሚወድ በመድኃኒታችን በእግዚአብሔር ፊት ደስ የሚያሰኝ፣ ኧረ ይሄ እኮ ነው። Okay፣ እግዚአብሔር አምላክ ስለዛ ሰዎች ሁሉ ይድኑና እውነቱን ወደ ማወቅ እንዲደርሱ ይፈልጋል ማለት ነው። በቃ አለቀ። እኛ አምላካችን ይሄ ነው። ካልቪን ያስተዋወቀው አምላክ በፍጹም አምላካችን አይደለም። By the way በፍጹም አምላካችን አይደለም። ይህንን እንግዲህ ያው በጣም እንደዚህ bold ሆኜ መናገር ካለብኝ ማለት ነው። ልክ ዮሐንስም እንደሚናገረው ነው በመጀመሪያ መልእክቱ ላይ፣ በመጀመሪያ መልእክቱ ምዕራፍ 2 ቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ይለና ማንም ኃጢአትን ቢያደርግ ግን ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ይልና እዛው ጋር ዝቅ ብሎ እርሱም የኃጢአታችን ማስተሰረያ ነው ይልና የኃጢአታችን ብቻ አይደለም አለ፣ የዓለም ሁሉ ኃጢአት ነው እንጂ። ምን ማለት ነው? የኃጢአታችን ብቻ አይደለም ሲል የእኛ ሲል ክርስቲያኖችን እየወከለ ነው። ያ no, no, no፣ የክርስቲያኖችን ብቻ አይደለም፣ የአማኞችን no፣ የሁሉንም ኃጢአት ማስተሰረያ ነው እንጂ። ዮሐንስ በመልእክቱ እኛ እያለ ሲናገር ክርስቲያኖችን ነው። ከክርስቲያን ውጭ ያለውን ዓለም ምናምን እያለ ይጠቅሳል። እና የዓለም ሁሉ ኃጢአት ማስተሰሪያ ነው እንጂ። ስለዛ ይሄ በካልቪኒዝም ውስጥ ያለው እምነት እግዚአብሔር አስቀድሞ የተወሰኑትን ወሰነ፣ መረጠ ምናምን፣ የተወሰኑትን መርጦ ይሄ unconditional election የሚባል አለ። ከዚህ ቀደም አሳይቻችሁ አይተን ነበር። ይህንን ብዙ ጊዜ ታይቷል። Actually TULIP የሚባል ትምህርት አላቸው። TULIP ማለት አምስቱ ነጥቦች ናቸው። የካልቪኒዝም አምስት ነጥቦች ናቸው። TULIP፣ TULIP እና እንደ abbreviation ናቸው። እያንዳንዳቸው ቃል ቃል ናቸው ማለት ነው። TULIP። T total depravity ነው። በቃ በጣም ሰው ሲሞት ክፉኛ ከመሞቱ የተነሳ ሙሉ በሙሉ ምንም አይነት እንደው አሜን ብሎ እንኳን እግዚአብሔርን መቀበል እስካይችል ድረስ እንደ ላዛረስ አይነት ሞት በዛ ደረጃ ስለሞተ፣ okay፣ ምንም በቃ እግዚአብሔር መጥቶ ጌታችን ኢየሱስ መጥቶ ራሱ ሲያስተምር ራሱ አሜን ብሎ መቀበል በማይችልበት ደረጃ ነው በቃ ሰው የሞተው። አሜን ብሎ መቀበል አይቻልም። ሙሉ በሙሉ ሞቷል ይላችኋል። እንደዛ አይደለም by the way አሟሟታችን። አዎ depravity አለ፣ ግን total depravity ግን አይደለም። Depravity ክርስቲያናዊ ነው፣ total ሲሆን ካልቪናዊ ነው። Total የሆነ depravity አይደለም። ሰው የእግዚአብሔርን ድምፅ ጭራሽ መስማት አይችልም ማለት አይደለም። ይኸው በብሉይ ኪዳን ያሉ አባቶቻችን ሰምተዋል። እነ ሙሴ እግዚአብሔርን አነጋግረውታል። ኖህ ግን በእግዚአብሔር ፊት ጻድቅ ሆኖ ተገኘ፣ ሞገስን አገኘ ተብሎ ተነግሮለታል። በእግዚአብሔር ፊት ሞገስ ማግኘት የሚችለው ዝም ብሎ ሙሉ በሙሉ totally depraved ሆኖ ጭራሽ እግዚአብሔርን ሊሰማ የማይችል እንደዛ አይደለም። እነ ሄኖክ አስቀድሞ እምነት አላቸው። የእምነት አባቶች ተብሎ ዕብራውያን 11 ላይ የተገለጹት የሉ? ዕብራውያን ምዕራፍ 11 ቁጥር 4 ላይ ያለ እምነትም ደስ ማሰኘት አይቻልም፣ እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለ ሄኖክ ሲናገር ሄኖክ በእምነት ሆኖ እግዚአብሔርን ደስ አሰኝቶታል ተባለ። Okay፣ ሰው እግዚአብሔርን ደስ ማሰኘት ከተቻለ totally depraved አልሆኑም ማለት ነው። Okay፣ እነዚህ ካልቪናውያን ግን ምንድን ነው የሚሉት? በቃ ሰው ክፉኛ ከመሞቱ የተነሳ ምንም የእግዚአብሔርን ድምፅ መስማት አይችልም። ስለዛ ግዴታ ምን ማድረግ አለበት ይላሉ። ከዚህ ከሞቱ መነሳት አለበት መጀመሪያ ይሏችኋል። ከሞቱ መነሳት አለበት። እሺ፣ ከሞቱ ለመነሳት ደግሞ ሁሉም ዝም ብሎ ከሞት አይነሳም። እሱ ነው እንግዲህ መዳን፣ የመጀመሪያው መዳን እሱ ነው አይደለ? Regenerate ማድረግ፣ ከሞት መነሳት። እና ሰው ሁሉ ከሞት ስለማይነሳ ይላሉ እነዚህ ፕሮቴስታንቶቹ፣ የተወሰኑትን እግዚአብሔር ማለት ነው፣ እግዚአብሔር ባወቀ እንግዲህ የተወሰኑትን በሉዓላዊ ምርጫው የተወሰኑትን ይመርጥና በጣም ጥቂት ነፍሳትን by the way፣ ምክንያቱም በጣም ክርስቲያን ያልሆኑ በጣም በርካታ ህዝቦች ስላሉ በጣም ጥቂት ሰዎችን ይመርጣል። ያለምንም በቃ እነሱ ሳያምኑ ምን ሳይሉ የእነሱ እምነት ሳይታይ የማይመረጡትም ደግሞ የእነሱ አለማመን ሳይታይ ምንም ምንም ነገር ሳይታይ በቃ ዝም ብሎ እግዚአብሔር ብቻ እሱ በወደደ ዝም ብሎ እንደፈለገ የተወሰኑ ነፍሳትን ለቀም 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 አድርጎ በቃ እነዚህም ብቻ አድናለሁ ሌላዎቹ የራሳቸው ጉዳይ ብሎ ትቷል ይሉናል። ፕሮቴስታንቲዝም ውስጥ እንደዚህ አይነት ትምህርት አለ። የተወሰኑ ይሄ unconditional election ይባላል። TULIP ላይ T total depravity ብያቸዋለሁ፣ የአሟሟቱ ነው። ከሱ ቀጥሎ U ን ያለው unconditional election። Unconditional election እንዳልኳችሁ ይሄ unconditionally በቃ elect ያደርጋል፣ ይመርጣል። ከዛ በኋላ L ነው ያለው limited atonement ማለት ነው። ለነዛ እግዚአብሔር በሉዓላዊ ምርጫው የተወሰኑትን መርጧል ብያችሁ አልነበር? ለእነሱ ብቻ ነው ልጁንም የላከው ይላሉ። ልጁን ልኮ ልጁ የሞተው ልጁ በመስቀል ላይ ደሙን ያፈሰሰው ኢየሱስ ለተወሰኑ ሰዎች limited atonement ነው፣ ለተወሰኑ ብቻ። እና አንድ የሆነ ጆን መካርተር የተባለ ሰው አለ። እሱ ምን አለ? እንደዚህ ካልቪናዊ ነው። እሱም አይ ለዓለም ሁሉ ሞቷል ከተባለማ በቃ universalism ውስጥ ይገባል አለ። ማለት ኢየሱስ ለዓለም ሁሉ ከሞተ፣ ተመልከቱ guys፣ ለዓለም ሁሉ ደሙን ካፈሰሰ፣ ለዓለም ሁሉ የኃጢአት ስርየትን ከሆነ በመስቀል ላይ ያለው፣ እንግዲህ ዓለም ሁሉ ድኗል። ዓለም ሁሉ ድኗል ማለት ደግሞ universalism ነው። ይሄ ዝም ብሎ ዓለም ሁሉ በቃ ድኗል እንዴት ይባላል የሚል ነገር እናስቀምጥ። ይሄ እንዴት እንደሚመለስ እነግራችኋለሁ። መጀመሪያ ግን የእነሱን እምነት ልንገራችሁ። ስለዛ ምንድነው limited atonement፣ በቃ ኢየሱስ የሞተው ለጥቂት ሰዎች ብቻ ነው ብለው ያስተምራሉ። እሺ ይሄ ክርስቲያናዊ አይደለም። ጌታችን ኢየሱስ የዓለም መድኃኒት ነው። የምርም መድኃኔ ዓለም ነው። ለዓለም ሁሉ ደሙን አፍስሷል። ታዲያ ዓለም ሁሉ ለምን አልዳነም? Okay በጌታ side አዎ አድኗል ዓለምን። ግን ስናየው ደግሞ ያልዳነ ሕዝብ ደግሞ የሀገር ነው። እንዴት የሚለውን እሱን እነግራችኋለሁ።